1979 ዓ.ም የአርባ ምንጭ ውሃ ቴክኖሎጂ ኢንስቲትዩት ሆኖ ስራውን የጀመረውና በ1996 ዓ.ም ወደ ዩኒቨርሲቲ ያደገው የአርባ ምንጭ ዩኒቨርሲቲ አሁን የተመረቁትን 35ኛ ዙር ተመራቂዎችን ጨምሮ በአጠቃላይ ባለፉት 35 ዓመታት ከ72,000 በላይ ተማሪዎችን አስመርቋል። የአርባ ምንጭ ዩኒቨርሲቲ ባለፉት 35 ዓመታት በርካታ ምሁራንን ማፍራቱን የገለጹት የዩኒቨርሲቲው ፕሬዝዳንት ዶክተር ዳምጠው ዳርዛ ለተመራቂ ተማሪዎችና ቤተሰቦች የእንኳን ደስ ያላችሁ መልእክት አስተላልፈዋል። በአሁኑ ምረቃም 2561 ተማሪዎች የተመረቁ ሲሆን በቀጣይም ከ2 ወራት በኋላ የሚመረቁ ተማሪዎች መኖራቸውን ጠቅሰዋል።
ዛሬ የምናስመርቃቸው የ2014 ትምህርት ዘመን ተመራቂዎች ብዛት በመጀመሪያ ዲግሪ 2062፣ በሁለተኛ ዲግሪ 490 እና በሶስተኛ ዲግሪ 9 ሲሆን አጠቃላይ 2561 ተማሪዎች፣ ከዚህ ውስጥ 662 26% ሴቶች ናቸው። በ2012 በኮቪድ ምክንያት ከተግባር ትምህርት ጋር ተያይዞ የዛሬ 2 ወር አካባቢ የሚመረቁ ተጨማሪ ምሩቃንን ጀምሮ የ2014 ምሩቃን ቁጥር ወደ 6412 ይሆናል።
የአርባ ምንጭ ዩኒቨርሲቲ የምርምር ዩኒቨርሲቲ እንደመሆኑ መጠን በምርምር ዘርፍ በርካታ ተግባራትን እያከናወነ ነው ያሉት የዩኒቨርሲቲው ፕሬዝዳንት ዶክተር ዳምጠው ዳርዛ ዩኒቨርሲቲው በትምህርት ጥራትና መምህራን ልማት ላይም እየሰራ ነው ብለዋል። ከዩኒቨርሲቲው የተለያዩ እውቀትን የቀሰሙ ተማሪዎችም በቀጣይ ሕይወታቸው ለሀገራቸው ሰላም አጽንኦት ሰጥተው እንዲሰሩም አሳስበዋል።
እናንተ የዛሬ ተመራቂዎች በአርባ ምንጭ ዩኒቨርሲቲ ላለፉት 4 እና 5 ዓመታት በትምህርት ላይ በቆያችሁበት ዘመን አልፎ አልፎ ሰላምን ለማድፈረስ ከሩቅ የሚሰራጩ እኩይ ተልዕኮችን ባለማስተናገድ በአርባ ምንጭ ዩኒቨርሲቲ ሁሉም ኢትዮጵያውያን በፍቅር የሚኖርባት ትንሽቷ ኢትዮጵያ የመሆኑ ባህል ተጠናክሮ እንዲቀጥል የበኩላችሁን አስተዋጽኦ አድርጋችሁ እየተመረቃችሁ በመሆኑ በዩኒቨርሲቲውና በራሴ ስም እጅግ አድርገን እናደንቃችኋለን፣ እጅግ አድርገን እንወዳችኋለን፣ እናመሰግናለን። በዚህ መልካም ስነ ምግባራችሁ በመቀጠል በምትሄዱበት የሀገራችን አካባቢዎች ሁሉ ለውድ ሀገራችን ኢትዮጵያ ሰላም፣ ልማትና ዲሞክራሲ በምትችሉት ሁሉ ቅድሚያ ሰጥታችሁ የበኩላችሁን አስተዋጽኦ እንዲታደርጉ አደራ ለማለት እወዳለሁ።
በምረቃ መርሃ ግብሩ ላይ የተገኙት የአርባ ምንጭ ዩኒቨርሲቲ ስራ አመራር ቦርድ አባልና የዕለቱ የክብር እንግዳ እንዲሁም የብሔራዊ ሜትሮሎጂ ዳይሬክተር አቶ ፈጠነ ተሾመ ባስተላለፉት መልእክት ዩኒቨርሲቲው ጥራት ያለውን ትምህርት የመስጠትና ችግር ፈቺ ምርምር የማድረጉን ተግባር አጠናክሮ እንዲቀጥል ጠይቀዋል።
የአርባ ምንጭ ዩኒቨርሲቲ የምርምር ዩኒቨርሲቲ እንደመሆኑ መጠን የልህቀት ማዕከሉን በውስጡ በመያዝ እጅግ ዘመናዊና ዓለም አቀፍ ይዘቱን ያሟላ የምርምር ቤተ ሙከራዎችን፣ ችግር ፈቺና ማህበረሰብ ተኮር የምርምር ፕሮጀክቶች ላይ አትኩሮ ከወትሮ በበለጠ መልኩ በመማር ማስተማር፣ በምርምርና ማህበረሰብ አገልግሎትን በማላቅ በዓለም አቀፍ ደረጃ ታዋቂ የመሆን ራዕዩን ለማሳካት በበለጠ ትጋት መስራት ይኖርበታል።
የዕለቱ ተመራቂ ተማሪዎችም በዩኒቨርሲቲው ባገኙት እውቀት ሀገራቸውን ለማገልገል መዘጋጀታቸውን ገልጸዋል።
በ hydraulics and water resource engineering ያው ካሉ ተማሪዎች ውስጥ ያው ጥሩ ውጤት በማምጣቴ በጣም እጅግ ደስ ብሎኛል። አርባ ምንጭ ቴክኖሎጂ ኢንስቲትዩት ያው እንግዲህ በጣም ከጠበቅኩት በላይና በላይ በትምህርትም ባስጣት መምህራኖቹ የሚያደርጉት ሁኔታ ሁሉ በጣም ደስ የሚል ነው። ደስ ብሎኝ ነው የጨረስኩት። Hydraulics and water resource engineering ማለት ያው hydraulics structure design part ኦች ላይ more focus አድርገን ተምረናል። በተማርኩት ወጥቼ ሀገሬን፣ ህዝቤ እንደዚሁም በቃ ማገልገል እፈልጋለሁ።
በ software engineering 5 ዓመት ነው በዚህ ግቢ የቆየሁት እና በግቢ ቆይታ ብዙ challenge ኦች አሉ፣ ተግዳሮቶች አሉ። ያው እንደ ተማሪነት እኔ ደግሞ commitment እና ፕላን ስላለኝ፣ achieve የማደርገው ጎል ስላለ ተግዳሮቶችን challenge ኦችን face በማድረግ ለዛሬ ውጤት ደርሻለሁ።
በ35ኛ ዙር የአርባ ምንጭ ዩኒቨርሲቲ የምረቃ ፕሮግራም 9 የሶስተኛ ዲግሪ፣ 490 ተማሪዎች በሁለተኛ ዲግሪ፣ 1869 የመጀመሪያ ዲግሪ በአጠቃላይ 2561 ተማሪዎች ተመርቀዋል።